ዲጂታል ቴክኖሎጂ እድገት የበረከቶችና የፈተናዎች መድረክ መሆኑ እሙን ነው። ኢትዮጵያ ዲጂታል ኢኮኖሚን ለመገንባት በሰኔ ወር 2012 ዓ.ም ዲጂታል ኢትዮጵያ 2025 ስትራቴጂን በማውጣት ወደ ትግበራ ገብታለች። በኢትዮጵያ ዲጂታል ኢኮኖሚን መገንባት ለምን የመንግስት ትኩረት ሆነ?
አሁን ባለው የ digital age ውስጥ ዲጂታልን እንደ አንድ ስትራቴጂ፣ እንደ አንድ pillar ካልወሰድን በስተቀረ በምናስበው ፍጥነት ከችግርም አንወጣም፣ ወደ ብልጽግናም ጉዟችን ይዘገያል ወይ ይደናቀፋል። ብዝሃ ዘርፍ መሆን አለበት። ኢንዱስትሪው፣ ግብርናው፣ mining ኡ፣ ቱሪዝሙ፣ most important ቴክኖሎጂ ለራሱም ለነዚህም ደግሞ እንደ መሰረት ሆኖ ማገልገል አለበት የሚል በአምስቱ ዋና ዋና የመንግስታችን እቅድ ውስጥ አንዱ ሆነ። ይህንን area በተወሰነ ደረጃ መገልገል ካልቻልን በቀር፣ ዲጂታል ኢኮኖሚን እንደ አንድ pillar ወስደን መነጋገር ካልጀመርን በቀር የምናስበውን aspire የምናደርገውን ለውጥ ልናረጋግጥ አንችልም ከሚል እሳቤ ነው ዲጂታል ኢኮኖሚ ዋነኛው pillar እና የኢትዮጵያ ስትራቴጂ ሆኖ የተቀየሰው።
በመንግስትና በግል ዘርፉ መካከል ያለውን ግንኙነት በኤሌክትሮኒክስ ማድረግ በዲጂታል ኢትዮጵያ 2025 ስትራቴጂ ከተቀመጡ ቁልፍ ዘርፎች መካከል አንዱ ነው። ከዚህ አንጻር እንግልትና ብልሹ አሰራርን ለመከላከል ስራዎች ተሰርተዋል።
ባለፉት ጥቂት ዓመታት ከ system ጋር የሚያያዙ፣ ዛሬውን ውጤታቸው የማይታይ፣ በዘላቂነት ግን የኢትዮጵያን ኢኮኖሚ ለመሸከም የሚያስችላቸው ስራዎች ሰርተናል። ለምሳሌ የ quality infrastructure NQI የሚባለው ተቋም በጣም ትልቅ አቅም ነው ለኢትዮጵያ። ኢትዮጵያ ውስጥ ታች ስንወርድ መታወቂያውም ችግር ነው፣ ኢንቨስትመንቱም ችግር ነው። የስራ ማግኛ መንገዶች ነገሮችም ቀላል አይደሉም። ቢሮ ይዘጋል፣ ስብሰባ በዛ ይባላል። ሰዎች በቀላሉ service አያገኙም። ይሄን ለመፍታት ሁለት መንገድ ነው መንግስት የተከተለው። አንደኛው ቀበሌ ዋናው የመንግስት አካል ሆኖ መሰረት ሆኖ ቀበሌ ማዘመንና service መስጠት የሚያስችል ተቋም ማድረግ ነው። ሁለተኛው መሶብን በእኛ ልጆች በእኛ system እዚህ ቦታ መጀመር ነው። ይሄ ለኢትዮጵያ ሕዝብ ትልቅ የምስራች ነው። በሌብነት ላይ ያለን ጥላቻ፣ በሌብነት ላይ ያለን ጥያቄ ፈር እየያዘ የሚሄደው system ስንጠቀም።
ከዚህም ባሻገር በዲጂታል ኢትዮጵያ 2025 ስትራቴጂ የ5 ዓመት ጉዞ በርካታ ስራዎች በየዘርፉ መሰራታቸው ተነግረዋል።
የዲጂታል 2025 ስትራቴጂ ሲነደፍ ለዲጂታል ኢኮኖሚው ግንባታ የሚያስፈልገውን መሰረተ ልማት እጅግ ዝቅተኛ ደረጃ ላይ ይገኝ ነበር። በ2012 ዓ.ም. በኢትዮጵያ የነበረው የኢንተርኔት ተጠቃሚ ቁጥር ከ17 ሚሊየን የማይበልጥ ነበር። አሁን በሀገራችን ያለው የሞባይል broadband data ተጠቃሚ ቁጥር 44 ሚሊዮን በላይ ደርሷል። በስትራቴጂው የመጀመሪያው ዓመት የዲጂታል ክፍያ አገልግሎት በጣም ዝቅተኛ ደረጃ የነበረ ሲሆን አሁን በዲጂታል ክፍያው የሚንቀሳቀሰው የገንዘብ መጠን በወረቀት ከሚንቀሳቀሰው የገንዘብ መጠን በእጅጉ ላቅ ያለ ነው። ከተጠቃሚም አንጻር የቴሌብርን ብቻ እንኳ ብንመለከት ከ52 ሚሊዮን በላይ ደንበኞች አፍርቷል። በተጨማሪም የመንግስት አገልግሎቶችን digitalize በማድረግም ሆነ በኤሌክትሮኒክስ ንግድ ዘርፉም በርካታ እድገቶች የታዩ ሲሆን የግሉ ዘርፍ የዳታ ማዕከላትን በማስፋፋት እና አዳዲስ የዲጂታል አገልግሎቶችን በማቅረብ ረገድ ያለው ተነሳሽነትና አስተዋጽኦ በእጅጉ ጨምሯል። እነዚህ እድገቶች በተሟላ ሁኔታ የምንፈልገው ደረጃ ላይ ባይደርሱም በቀጣይ ለሚደረገው የዲጂታል ኢኮኖሚ ግንባታ ወሳኝ መሰረት የጣሉ በመሆናቸው በቀጣይ ለሚነደፈው የዲጂታል ኢትዮጵያ 2030 ስትራቴጂ ጠንካራ መሰረት ይሆናሉ ብለን እናምናለን።
የመጀመሪያው ምዕራፍ ዲጂታል ኢትዮጵያ 2025 ስትራቴጂ በተያያዘው ዓመት የሚጠናቀቅ ሲሆን ምዕራፍ 2 ዲጂታል ኢትዮጵያ 2030 ስትራቴጂ በቅርቡ ይፋ ይሆናል ተብሎ ይጠበቃል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ተጨማሪ መረጃዎችን እንዲሰጡን እንግዶችን ስቱዲዮ ጋብዘናል። እንግዶቻችንን እናስተዋውቃችሁ። በተለይ በኢኖቬሽንና ቴክኖሎጂ ሚኒስቴር የICT መሰረተ ልማት ግንባታ አስተዳደር መሪ ስራ አስፈጻሚ አቶ ዮናስ ኃይሉና በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር እዚህ ይገኛሉ። እንግዶቻችን ስለመጣችሁ ሁለታችሁንም እናመሰግናለን። ከእንግዶቻችን ባለፈ ደግሞ ተመልካቾቻችን ባልደረባችን ፍሬህይወት ረታ በቀጥታ መስመራችን ነው የምትገኘው። በተለይ ባነሳነው የዲጂታል ኢትዮጵያ 2025 ስትራቴጂ ላይ ያሉ መረጃዎችን ታካፍልናለች። ካፍታ በኋላ ወደ ፍሬህይወት እንመለሳለን። ከእንግዶቻችን ጋር ጥቂት ቆይታ እናድርግ።
መልካም፣ አቶ ዮናስ ከርሶ እንጀምር። እንግዲህ ስናነሳ እንደነበረው ዓለም በዲጂታል ስርዓት ውስጥ እያለፈ ነው። ኢትዮጵያም በምንም መንገድ ወደ ኋላ መቅረት የለብንም በሚል እሳቤ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባስጀመሯቸው አዳዲስ ሀሳቦችና initiative ኦች ምክንያት ወደ ዲጂታል ኢትዮጵያ ገብተናል። እንዲያውም ወደ ኃላፊነት በመጡ ሰሞን ነበረ ይሄ ሲነሳ የነበረውና አሁን ትግበራውን ዲጂታል 2025ን እያጠናቀቅን እንገኛለን። እና በዚህ ዘመን የኢትዮጵያ መንግስት በተለይ የዲጂታል ጉዞን እንድንቀላቀል initiate ማድረጉና በዚያ ውስጥ ማለፋችን እንደ ሀገር ምንድን ነው የሚያስገኝልን ጥቅም፣ ፋይዳውን እናንሳ።
እሺ፣ አመሰግናለሁ። በዲጂታል ኢትዮጵያ 2025 ጉዞ ላይ በርካታ ውጤቶች የተመዘገቡበት አግባብ ቀደም ብሎ እንደተላለፈው የተገለጸ ሲሆን፣ ኢትዮጵያ እንግዲህ በርካታ የኢኮኖሚ አብዮቶች ሲካሄዱ በዓለም ላይ ከዚህ በፊት የነበሩት የኢኮኖሚ አብዮቶች አልፈዋታል በአንድም ይሁን በተለያየ መልኩ። ይሄኛው ግን ክቡር ጠቅላይ ሚኒስትሩ ቅድም እንዳልከው ማለፍ የለም፣ ይሄ የህልውና ጉዳይ ነው፣ የሞት ሽረት ነው ብለው ወደ ስራ እንዲገባ ያደረጉት ነገር ትልቅ initiative ነው። ዲጂታል 2025 ስትራቴጂ በሀገራችንም መተግበሩ ትልቅ የኢኮኖሚ አብዮትንም ያመጣበት አግባብ ነው ያለው። ከዚህ አኳያ እንዲሁ ጠቅልል አድርገን በሶስት ጉዳዮች ላይ ለማየት ሞክራለሁ። የመጀመሪያው የኢኮኖሚ አብዮት ማምጣቱ ነው። በተለያዩ የኢኮኖሚ ዘርፎች መዋቅራዊ ሽግግር ኢትዮጵያ እንድታመጣ አስችሏታል። በተለይ በፊት የነበረውን analog ላይ መሰረት ያደረገውን የኢኮኖሚ አብዮቶች ወደ ዲጂታል በመቀየሩ በርካታ ለውጦች እንዲመጡ፣ ተጨባጭ ውጤቶችም እንዲመዘገቡ አስችሏል። በተለይ ቀደም ብላችሁ እንዳስተላለፋችሁት በተለያዩ የኢኮኖሚ አውታሮች የተመዘገቡ ውጤቶች ማሳያ ናቸው። ለምሳሌ ከ digital payment ወይም digital finance የምንለው ጋር ተያይዞ በርካታ ሰዎች ተደራሽ እንዲሆኑ አስችሏል። ይሄ የዕለት ተዕለት አሰራራቸውን እንዲያዘምኑ በማድረግ፣ ኢኮኖሚው ላይ ተንቀሳቃሽ እንዲሆን በማድረግ ሀገራችንም ከዛ ጥሩ ውጤት እንድታመጣ ያስቻለበት ጉዳይ ነው። በሌሎች የፋይናንስ ሴክተሮች፣ የባንክ ሴክተሮች እንዲሁ ተመሳሳይ ውጤቶች መጥተዋል። ሌላኛው የማህበራዊ አገልግሎቶችን ልናይ እንችላለን። በትምህርት፣ በጤና፣ በግብርና የመጡ ትልልቅ ውጤቶች አሉ። እያንዳንዱ ለምሳሌ አርሶ አደሩ ወይም ገበሬው ልንለው ምርትና ምርታማነቱን የሚያሳድግበትን ከዲጂታል ጋር ተያይዞ በርካታ ውጤቶች መጥተዋል። ይህም ከትንበያ ጋር ተያይዞ ወደፊት የሚመጣውን ነገር ገበሬው ቀድሞ በማወቁ ምርትና ምርታማነቱ ላይ የተለያየ ለውጥ እንዲመጣ አስችሏል። ሌላኛው ከትምህርት ጋር ተያይዞ እንግዲህ ትምህርት በሩቁ የሚገኝ የነበረን ነገር ግን እያንዳንዱ ሰው አሁን በእጁ ባለው ሞባይል ከዓለም ጋር እኩል ባደጉ ሀገሮች ጋር አብሮ የሚሄድበት አግባብ ነው ያለው። ሌላኛው እንግዲህ የመንግስት አገልግሎቶችን ማሻሻል ጋር ተያይዞ ነው። መንግስታዊ አገልግሎቶች እንደሚታወቀው ከዲጂታል ኢትዮጵያ 25 ስትራቴጂ እና ከዛ በኋላ ያለው ግን በጣም ልዩነት አለው። እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር እንኳን የእኛን ሚኒስቴር መስሪያ ቤት ጨምሮ ሌሎችም ያለሟቸውን ጨምሮ ከ1000 በላይ የሚሆኑ የመንግስት አገልግሎቶች ኦንላይን ነው ያሉት። ይሄ ማለት ሰዎች ወይም ዜጋው ካለበት ሆኖ የመንግስትን አገልግሎት ሳይንገላታ፣ ገንዘብ ሳያወጣ፣ የመልካም አስተዳደርም ችግሮች ሳያጋጥሙት ማግኘት የሚችልበትን አጋጣሚ ያገኘ ስለሆነ ዲጂታል ኢትዮጵያ 25 የእነዚህ ሁሉ ትሩፋቶች ውጤት ነው ልንል እንችላለን።
መልካም፣ ዶክተር ጀማሉ ወደ እርስዎ እንምጣና በተለይም የዲጂታል 2025 ዋና ዓላማ ኢኮኖሚውን በቴክኖሎጂ በማገዝ መቀየር ቢሆንም በተለይ ከመልካም አስተዳደር ጋር ተያይዘው የሚነሱ ችግሮችን መቅረፍ አንዱ ዓላማ አድርጎ ሲሰራበት የነበር ነው እና እንደ አዲስ አበባ ከተማ አስተዳደር ደግሞ ከዚህ ቀደም ተገልጋዮች ሲማረሩባቸው የነበሩ አገልግሎቶችን በመቅረፍ ረገድ፣ ከዛም አልፎ ደግሞ የሚሰጡ አገልግሎቶችን ማዘመን፣ ቀልጣፋ በማድረግ ረገድ የተጀመሩ ስራዎች ምን ውጤት አምጥተዋል?
አመሰግናለሁ። ያው እንደሚታወቀው ከተማችን በከፍተኛ የለውጥ ሂደት ላይ ነው የምትገኘው። በባለፉት የለውጥ ዓመታት ልዩ ትኩረት ተሰጥቷቸው ከተሰሩ ስራዎች መካከል አንዱ የአገልግሎት አሰጣጡ ተደራሽ እንዲሆን፣ ቀልጣፋ፣ ፍትሐዊና የተገልጋይ እርካታን ያረጋገጠ እንዲሆን ከማድረግ አንጻር ልዩ ትኩረት ተሰጥቶ ሲሰራ ቆይቷል። በተለይ ከ2016 በጀት ዓመት ጀምሮ በልዩ ሁኔታ ሰፊ የሆነ ተገልጋይ ያለባቸው፣ ሰፊ የሆነ የመልካም አስተዳደር ችግር የሚነሳባቸውን ተቋማት በልዩ ሁኔታ አገልግሎት አሰጣጣቸውን ማሻሻል የሚቻልባቸው ስራዎች በትኩረት ሲሰራ ቆይቷል። ተቋማቱ ያለባቸውን የአደረጃጀት፣ የአሰራር፣ ከሰው ኃይል ጋር ተያይዞ ያሉባቸውን ክፍተቶች ከመሙላት በተጓዳኝ ደግሞ አገልግሎት አሰጣጣቸው በቴክኖሎጂ የተደገፈ እንዲሆን ማድረግ ላይ ልዩ ትኩረት ተሰጥቶ ተሰርቷል። እስካሁን ድረስ እንደ ከተማ እየተሰጡ ካሉ አገልግሎቶች መካከል ወደ 347 የሚሆኑት በቴክኖሎጂ የተደገፉ እንዲሆኑ ማድረግ ተችሏል። ይሄም በፊት ከነበረው በተሻለ መልኩ ቀልጣፋ አገልግሎት ለመስጠት አስችሏል። ያው ቴክኖሎጂዎቹ የተቀናጁ እንዲሆኑ ከማድረግ አንጻር ክፍተቶች የነበሩ ቢሆንም ግን ከተደራሽነት አንጻር፣ ሌብነትና ብልሹ አሰራርን ከመታገል አንጻር፣ ዜጎች ቅድም ሲነሳ እንደነበረው ቅድመ ሁኔታዎችን ቀድመው ተረድተው አውቀው ባሉበት መጨረስ ያለባቸውን ጉዳይ ጨርሰው የግድ ወደ ቢሮ መምጣት የሚገባቸው ከሆነ በፍጥነት አገልግሎት ማግኘት የሚችሉበትን ሁኔታ ከመፍጠር አንጻር ትልቅ አስተዋጽኦ አበርክቷል። የተገልጋይም እርካታ በማረጋገጥ ረገድ በአንጻራዊነት የተሻለ እድገት ማሳየት የተቻለበት ሁኔታ ነው የነበረው።
መልካም። እስኪ ወደ ባልደረባችን ሂድና ደግሞ በተለይ የ2025 ዲጂታል ኢትዮጵያ ምን ምን ዋና ማዕቀፎች የነበሩት የሚለውን በተመለከተ እንቃኝ። ሪፖርተራችን ፍሬህይወት በቀጥታ መስመራችን ላይ ትገኛለች። ፍሬህይወት፣ ዲጂታል ኢትዮጵያ 2025 ምን ምን ዋና ዋና ጉዳዮች ነበሩት? የትኞቹ ደግሞ በደንብ የተሳኩ ነበሩ ብሎ ማንሳት ይቻላል? እስኪ እሱን መረጃዎች አጋሪ።
አመሰግናለሁኝ ሀብታሙ። እንዴት አደራችሁ? እንግዲህ ዲጂታል ኢትዮጵያ 2025 ስትራቴጂ የመጀመሪያው ምዕራፍ ነው። እናንተም ቀደም ብላችሁ እንዳነሳችሁት ይህ ስትራቴጂ በዋናነት እንግዲህ የዲጂታል መሰረተ ልማቶችን ማስፋፋት፣ የህብረተሰቡን የዲጂታል አጠቃቀም ማሳደግ እንዲሁም ደግሞ በእውቀት ላይ የተመሰረተ ኢኮኖሚን በመገንባት የሀገሪቱን ማህበራዊና ኢኮኖሚያዊ ችግር መፍታት ማስቻል ዋና ዓላማ አድርጎ የተነሳ ስትራቴጂ ነው። ወደ ራዕዩ የምንመጣ ከሆነ digitization ና digitalization ን የሚያካትት ሲሆን የስራ እድል መፍጠር፣ የውጭ ምንዛሬ ማሳደግ እንዲሁም ደግሞ አካታች ብልጽግናን ማረጋገጥ ዋና የራዕይ ውስጥ የተቀመጡ ጉዳዮች ናቸው። በዚህ ስትራቴጂ ውስጥ አራት ዘርፎች በዋናነት ትኩረት ተሰጥቷቸዋል። እነሱም ግብርና፣ ኢንዱስትሪ፣ ICT እና ቱሪዝም ዘርፎች ናቸው። በዚህ ስትራቴጂ ውስጥ ለኢትዮጵያ ወደ ዲጂታሉ ዓለም ዝግጁ ለማድረግ ዋና ዋና ተግባራት ተብሎ የተጠቀሱ አራት ጉዳዮች አሉ። የመጀመሪያውን የምንመለከት ከሆነ ያሉ መሰረተ ልማቶችን ማጠናከር ነው። ያሉ መሰረተ ልማቶችን የምንመለከት ከሆነ ለምሳሌ ኢንተርኔትና የኤሌክትሪክ አቅርቦት አንደኛው ነው። በሁለተኛ ደረጃ ለስነ ምህዳሩ ምቹ የሆነ ስርዓት መፍጠር የሚልም ተቀምጧል። እነዚህ ስርዓቶች ምንድናቸው የሚለው ከሆነ ደግሞ የ digital ID ስርዓት አለ፣ የግዢ ወይም ደግሞ የክፍያ ስርዓት አለ፣ እንዲሁም የሳይበር መረጃ ደህንነት ስርዓቶችን ይጠቅሳል ይሄ ስትራቴጂ። በሶስተኛው ስነ ምህዳሩን ማጠናከር ነው። ይህን ስነ ምህዳሩን ማጠናከር ሲባል አንድም በህግ ማዕቀፍ በማውጣት፣ ሁለት የሰው ኃይል በማብቃት፣ ሶስት ደግሞ የገንዘብ ምንጮችን በማፈላለግ ምህዳሩን ማጠናከር የሚል ተቀምጧል። በስትራቴጂው ላይ በአራተኛ የተቀመጠው ወይም ደግሞ ዋና ተግባር ተብሎም አሁንም ብዙ እየተሰራበት የሚገኘው በመንግስት በዜጎችና በግሉ ዘርፍ መካከል ያለውን ግንኙነት ዲጂታል ማድረግ ነው። ይህም የንግድ ስርዓቱን ዲጂታል ማድረግ እንዲሁም ደግሞ በመንግስት የሚሰጡ የትኛዎቹንም አገልግሎት ዲጂታል ማድረግን የሚያመላክት ነው። የትግበራ መርሃ ግብሩን የምንመለከት ከሆነ ደግሞ በ18 ወር፣ በ3 ዓመትና በ5 ዓመት ይተገበራል ተብሎ የተቀመጡ ናቸው። እንግዲህ እነዚህ በዋናነት በዲጂታል ኢትዮጵያ 2025 ስትራቴጂ ማለትም በመጀመሪያው ምዕራፍ የተቀመጡ በስትራቴጂ ውስጥ ዋና ጉዳዮች ተብሎ የተቀመጡ ናቸው። ስቱዲዮም የተጋበዟቸው እንግዶች እንደገለጹት እንዲሁም ደግሞ በዜና ጥንቅራችንም እንዳየነው በአብዛኛው በ digital ID ላይ የተሰሩ በርካታ ስራዎችን እየተጠቀሱ ይገኛሉ። በመንግስት ዲጂታል የመንግስት የሚሰጠውን የአገልግሎትም ዲጂታል ከማድረግ አንጻርም ከ1000 በላይ አገልግሎቶች እየተሰጡ እንደሆነ የተጠቀሱበት ሁኔታ አለ። ግን በዋናነት እኔ ላነሳ የፈለኩት በዲጂታል ስትራቴጂ 2025 የመጀመሪያው ምዕራፍ ምን ዋና ዋና ጉዳዮችን ይዟል የሚለው ነው። ይህን ይመስላል ያለኝ መረጃ ሀብታሙ።
እናመሰግናለን ፍሬህይወት።
እናመሰግናለን።
መልካም ቀን። ወደ እንግዶቻችን ተመልሰናል። አቶ ዮናስ ወደ እርስዎ እንምጣና በተለይም ከዚህ ቀደም ከዚህ አመታት ወደ ቀደሙት አመታት መለስ ስንበልና ዲጂታል አድርገን የተለያዩ እንቅስቃሴዎቻችንን በዲጂታል አለመስራታችን እንዲታገዙ አለማድረጋችን ምን አሳጥቶናል? እንዴትስ ነው አሁን ማካከስ የምንችለው የሚለውን ነገር ቢያነሱልን።
እሺ፣ አመሰግናለሁ። በዲጂታል ውስጥ አለመግባት ብዙ ነገር ነው የሚያስቀረው። ከዓለም መነጠል ነው የሚያስቀረው። ይሄ ከዓለም መነጠል እንግዲህ ስንል ኢኮኖሚያችን ላይም የራሱ ተጽዕኖ አለው። ኢኮኖሚው ሊያድግ ይችላል። ነገር ግን በሚፈለገው መጠን ወይም ሕዝብን በሚያስደስት መልኩ አያድግም።
ቀደም ብዬ እንደነገርኩት እነዚህ የ digital payment፣ የ e-commerce፣ ግብርና ላይ፣ ጤና ላይ፣ ትምህርት ላይ ያመጣናቸውን ውጤቶች ሁሉ ማግኘት አንችልም ማለት ነው። ዲጂታል መሆኑ ግን ሲሆን ይህን ነገሮች ሁሉ ተጨባጭ የሆነ ውጤት እንዲመጣ አድርጓል። ያለፉት 5 ዓመታት ለዚህ በጣም ማሳያ ናቸው። በፊት ምን ነበርን፣ አሁን ምን አለን የሚለው ነገር ለምሳሌ እንግዲህ የዲጂታል ኢትዮጵያ 25 ስትራቴጂ ከመቀረጹ በፊት የኢትዮጵያ ሕዝብ የኢንተርኔት ተጠቃሚ ወደ 17 ሚሊዮን የሚደርስበት አግባብ ነበር ያለው። አሁን ስናየው ግን ከ55 ሚሊዮን በላይ የኢትዮጵያ ሕዝቦች እንግዲህ ኢንተርኔት ይጠቀማሉ። ኢንተርኔት መጠቀም ማለት በአሁን ጊዜ እንደው luxury የሚካሄድ ነገር አይደለም። ትምህርት ያለው እዛው ላይ ነው። ስራ ያለው እዛ ላይ ነው። ውጤት፣ በአጠቃላይ ውጤት የሚባሉት ነገሮች ተጨባጭ ውጤቶች ኢንተርኔት ላይ ነው ያለው። ምክንያቱም ኢኮኖሚው ከ analog ወደ ዲጂታል በሄደ ቁጥር የኢንተርኔት ተደራሽነትም በዛው አብሮ እየዘመነ መምጣቱ ሰዎችንም ተጠቃሚ ያደርጋቸዋል። እያንዳንዱ ሰው ቤት፣ እያንዳንዱ ኪስ ውስጥ የሚገባ ሁኔታ አለ። ምክንያቱም ልጆቻችን ወይም ወጣቶቻችን የስራ ፈጠራውን በዛው አብረው እንዲሄድ ይሄዳል ያስችላል። በየቀኑ ገንዘብ እንዲሰሩ ያስችላቸዋል። በኢኮኖሚው ላይም የራሱ አበርክቶ የሚያሳድርበት አለ። እነዛ ልጆች ወደ ግብር ስርዓቱ የማስገባት ምናምን ጉዳዮች ሁሉ ሲኖሩ ግብሩ ላይም ተጨባጭ ውጤት ይመጣል። ሌላኛው እንግዲህ ማህበራዊ አገልግሎቶች ላይም እንግዲህ መነጠል ነው። እንደምታዩት በጣም ሰው የሚንገላታበት የመንግስት አገልግሎቶች ነበሩ። በጣም ለመልካም አስተዳደር ተጋላጭ የሆኑ የመንግስት አገልግሎቶች ነበሩ። እነዛን አንደኛ ኦንላይን ማድረግ መቻላችን ሰዎች በቤታቸው ሆነው ወይም ባሉበት ሆነው ያንን አገልግሎት እንዲያገኙ ማስቻላችን ትልቁ አበርክቶ ነው ማለት እንችላለን። ከዛ ባሻገር የመልካም አስተዳደርም ተጋላጭም እንዳይሆኑ ያደርጋል። ምክንያቱም transparent የሆነ ነው። ማን መቼ ምን ሰራ የሚለው ነገር ዲጂታል ሲሆን ይሄ ትልቅ አገልግሎት ነው የሚገኘውና ይሄ ባለማድረጋችን፣ ይሄ ባይሆን ኖሮ የበለጠ ተጋላጭ የሚሆኑበት ጉዳይ ነበር። ሌላኛው ትምህርትን ልንወስድ እንችላለን። ትምህርት እንግዲህ በፊት ዩኒቨርሲቲ ተሄዶ አንድ መጽሐፍ ለማግኘት ወረፋው የነበረው በእኛ ጊዜ ትዝ ይለኛልና አሁን ግን ኢንተርኔት ላይ በመግባት ያንን መጽሐፍ any time any ቦታ ላይ ሆኖ ማንበብና ውጤታማነትን መድረስ ይቻላልና ስለዚህ ዲጂታል ላይ አለመቀላቀሉ እነዚህ ሁሉ ተግዳሮቶች ነበሩ። ሌላኛው ቀደም ብዬ እንዳልኩት ኢትዮጵያ ዲጂታል ጉዳይ ውስጥ መግባት የሞት ሽረት ጉዳይ ነው። ከዚህ በፊት እንዳለፉት የኢኮኖሚ አብዮቶች ብዙ ተጋላጭነት ላይኖረው ይችላል። አሁን ግን ከሉዓላዊነት ጋርም ከማንነት ጋርም ተያይዞ የሚመጣ ነው። ምክንያቱም አገርንም እስከ መነጠቅ የሚያደርስ ነው። ዲጂታል ቶሎ cope up አለማድረግ የነዚህ ሁሉ ጉዳዮች ስለሆነ ክቡር ጠቅላይ ሚኒስትሩም ይህን initiative መውሰዳቸው ከዚህ አኳያ ነው ብለን ልንወስድ እንችላለን።
አመሰግናለን። ዶክተር ጀማሉ ደግሞ ወደ እርስዎ እንምጣ። እንግዲህ በአዲስ አበባ ከተማ ደረጃ በጣም ብዙ አገልግሎቶች ዲጂታል ለመሆን ለማድረግ ጥረት እየተደረገ ነው የሚገኘው። መሶብ የአንድ ማዕከል አገልግሎት ደግሞ በዚህ ረገድ በጣም ትልቅ ሚና ይጫወታል ተብሎ ይታሰባል እና አሁን በምን ሂደት ላይ ነው ያለው? በአገልግሎት አሰጣጡ ላይስ ምን አይነት አዎንታዊ ሚናን እየተጫወተ ይገኛል? በአጠቃላይ እየተሰጠ ካለው አገልግሎት አንጻር የሚለውን አያንሱልን።
ያው ቀደም ሲል እንደገለጽኩት የአገልግሎት አሰጣጡ በቴክኖሎጂ የተደገፈ እንዲሆን የማድረግ ስራ አስቀድመን የጀመርነው ቢሆንም እያንዳንዱ ቴክኖሎጂ እርስ በርሱ የተሳሰረ የተቀናጀ እንዲሆን ከማድረግ አንጻር ክፍተቶች የነበሩበት ሁኔታ ነው ያለው። አሁን ላይ የመሶብ አንድ ማዕከል አገልግሎት በመጀመሩ እነኚህ አገልግሎቶች የተቀናጁ እንዲሆኑ ማድረግ ላይ ትልቅ አስተዋጽኦ አበርክቷል። ተገልጋዮች አንድ አገልግሎት ለማግኘት ሌላ አገልግሎት ማግኘት ይጠበቅባቸዋል። ለምሳሌ የግንባታ ፈቃድን ለማግኘት ከመሬት ጋር ተያያዥ የሆኑ አገልግሎቶችን ማግኘት ይጠበቅባቸዋል። እነኚህ ሁሉ አገልግሎቶች ወደ አንድ እንዲመጡ ማድረግ ያስቻለ ነው። በተጨማሪም ዶክመንቶች አንድ ማዕከል ውስጥ እርስ በርስ የሚቀያየሩበት፣ የተለያየ ተቋም ሲሄድ ተመሳሳይ ዶክመንቶች የሚጠየቁበት ሁኔታ እንዲቀር አድርጓል። አንድ system ላይ ያለ ማስረጃ ለሁሉም share ማድረግ የሚቻልበት እድልን የፈጠረ ነው። አሁን ባለው ሁኔታ እንደ ከተማችን ወደ 13 የሚሆኑ የከተማ አስተዳደሩ ተቋማት 107 አገልግሎቶች ወደ መሶብ አንድ ማዕከል ማስገባት የተቻለበት ሁኔታ አለ። እነኛ አገልግሎቶች እርስ በርስ እንዲመጋገቡ፣ እንዲተሳሰሩ ማድረግ ተችሏል። ስለዚህ ተገልጋዮች የሚፈልጉትን አገልግሎት በአንድ ማዕከል እንዲያገኙ በማድረግ ረገድ ትልቅ አስተዋጽኦ አበርክቷል። በተጨማሪም ተቋማት አንድን አገልግሎት ለመስጠት መረጃ እርስ በርስ share ማድረግ የሚችሉበት፣ ለምሳሌ ግብር ንግድ ፈቃድ ለማደስ የግብር clearance ይፈልጋል። ስለዚህ ተገልጋይ ወደ ገቢ ሄዶ ተመልሶ ወደ ንግድ የሚመጣበት ስርዓት አይኖርም ማለት ነው። እዛው አንድ ማዕከል ውስጥ ሆኖ አገልግሎቱን ማግኘት የሚችልበት እድል የፈጠረ ነው። ስለዚህ ተገልጋዮች ከጊዜም አንጻር ከወጪም አንጻር ተጠቃሚ የሚሆኑበት፣ ቀልጣፋ፣ ፍትሐዊ አገልግሎት መስጠት የሚቻልበት፣ ለሌብነትና ብልሹ አሰራር የመጋለጥ እድሉም እጅግ በጣም ዝቅተኛ የሆነበት ሁኔታ ነው የፈጠረው። ስለዚህ የተገልጋይን እርካታ ከማሳደግ ባሻገር በሀገር እድገትም ረገድ ያለው ፋይዳ እጅግ በጣም ከፍተኛ ነው።
መልካም፣ ወደ አቶ ዮናስ እንምጣና የዲጂታል ኢትዮጵያ 2025 ስትራቴጂ የመጀመሪያው ምዕራፍ ስኬታማ ነው የሚል ውጤት ላይ ተደርሷል እና ቀጣዩ ደግሞ ኢትዮጵያ የጀመረችው ዲጂታል ኢትዮጵያ 2030 ነውና እንደው የዲጂታል ኢትዮጵያ 2030 ስትራቴጂ ምን ቁልፍ ጉዳዮችን ይዞ ይመጣል ብለን እንጠብቅ?
እሺ፣ 2025 ላይ እንግዲህ በሀገራችን ከተተገበሩ ስትራቴጂዎች፣ መሰል ስትራቴጂዎች እጅግ ውጤታማ ከሚባሉ ስትራቴጂ ውስጥ አንዱ ነው። ያንን መነሻ በማድረግ እንግዲህ በሚቀጥለው 2030 ላይ በአራት ጉዳዮች ላይ አትኩሮ ነው የሚሰራው የዲጂታል 2030 ስትራቴጂ። በዋናነት inclusive የሆነ የዲጂታል ኢኮኖሚ ለማምጣት ነው። Inclusive ማለት እንግዲህ አካታች የሆነ የተቀናጀ የዲጂታል ኢኮኖሚ መገንባት አለብን ይላል የመጀመሪያው። ሁለተኛ ላይ እንግዲህ የተቋማትና የሰዎችን ግንባታ ላይ ነው የሚያተኩረው። ተቋማትም ሰራተኞችም ሕዝብም ሊሆን ይችላል የዲጂታል ኢኮኖሚው ላይ በደንብ አትኩሮ የሚሰራበት ጉዳይ ነው የሚሆነው። ሶስተኛ በተለይ ከ digital public infrastructure ጋር ተያይዞ እነሱ ላይ በጣም ትልቁ ትኩረት ተደርጎ ነው የሚሰራው። ይህን ስንል እንግዲህ የ digital ID ይሆናል። እያንዳንዱ ሰው በዲጂታል ኢኮኖሚው ላይ ተጨባጭ ለውጥ እንዲያገኝ መለያ ያስፈልገዋል። ያ ደግሞ digital ID ነው። ሌላኛው ከ digital payment ጋር ተያይዞ ያሉ infrastructure ኦች ይኖራሉ። ሌላኛው data ነው በዚህ ውስጥ የምናደርገው። በሶስተኛ ደረጃ ማን ነው በአራተኛ ደረጃ ላይ ያለው ግን ኢትዮጵያን በዓለም ላይ በተለይ ከዲጂታል ኢኮኖሚ ጋር ተያይዞ ተወዳዳሪ እንድትሆንና ከ foreign direct investment ጋር ተያይዞ ያለውን ነገር ሳቢ የሚያደርግ፣ ከሌሎች ሀገሮች competitive advantage እንዲኖራት በማድረግ እንግዲህ digital first፣ በቃ ሁሉም ነገር digital first የሚል አግባብ ነው ያለው። ከ sovereignty ከአካታችነት ጋር ተያይዞ ያሉትን ነገሮች በደንብ የሚፈታበት አግባብ ነው የሚሆነው። ሁሉም ሰው የዲጂታል ኢኮኖሚው ተጠቃሚ የሚሆንበት አግባብ ነው የሚሆነው። ተደራሽነቱ አሁን ካለው የዲጂታል ኢትዮጵያ 25 ስትራቴጂ almost ወደ ሁሉም በሚባል ደረጃ የሚቀር አይኖርም ማለት ነው። ሁሉም ሰው ከዲጂታል ኢትዮጵያ 25 ወይም 30 ስትራቴጂ አካታች ስለሚሆን የማይቀርበት አግባብ ነው ማለት ነው። ስለዚህ ዲጂታል 2030 እነዚህ ነገሮች ይይዛል ማለት ነው።
በጣም ጥሩ። የመጨረሻ እናድርገው ዶክተር ጀማል ወደ እርስዎ እንመለስ። የተጀመረው የመንግስት አስተዳደር ሪፎርም ፖሊሲ አለ። ይሄ በአግባቡ እንዲተገበር እንግዲህ ሰፊ ስራዎችን መስራት ያስፈልጋል። ይህንን የሚፈልገውን ቀልጣፋና ተደራሽ አገልግሎትን ለማዳረስ የህዝቡን እርካታም ለመጨመር በቀጣይ ምን ላይ ትኩረት ተደርጎ ይሰራል የሚለውን የመጨረሻ እናድርገው።
ያው በቅርቡ የጀመርነው የመሶብ አንድ ማዕከል አገልግሎት አለ። እዚህ ማዕከል ውስጥ የገቡ የተወሰኑ ተቋማትና አገልግሎቶች ናቸው። አሁን በቀጣይ አገልግሎቶቹን የማስፋት ስራ፣ ሌሎች ወደዚህ ማዕከል ያልገቡ ተቋማትን አገልግሎታቸውን digitalize እንዲያደርጉ በማድረግ ወደ መሶብ አንድ ማዕከል እንዲገቡ የማድረግ፣ የገቡት ተቋማት ደግሞ ተጨማሪ አገልግሎቶቻቸውን digitalize አድርገው ወደ መሶብ አንድ ማዕከል እንዲገቡ የማድረግ ስራ ትኩረት ተሰጥቶ ይሰራል። በተጨማሪም ባለፈው ጳጉሜ 5 የተመረቀው የማዕከል ወይም ዋና መስሪያ ቤቱ ነው የመሶብ። በሁሉም ክፍለ ከተሞች ቅርንጫፍ ይኖረናል። በአጭር ጊዜ ውስጥ በአንድ ሳምንት ውስጥ ቦሌ ቅርንጫፍ የመሶብ አንድ ማዕከል አገልግሎት ወደ ስራ እናስገባለን። በተመሳሳይ በሌሎች ክፍለ ከተሞችም አገልግሎቱ ተደራሽ እንዲሆን የማድረግ ስራ ትኩረት ተሰጥቶት የሚሰራ ነው የሚሆነው። ከዛ ባሻገር ከሰው ኃይል ልማት አንጻርም ብቁ የሆነ አገልግሎት ለመስጠት ህዝብ የሚፈልገውን ነገር ለማድረግ የሚያስችል የክህሎትም የእውቀትም ብቃት ያለው፣ በአመለካከትም የአገልጋይነት መንፈስ የተላበሰ civil servant እንዲኖረን ከማድረግ አንጻርም ልዩ ትኩረት ተሰጥቶ የሚሰራ ነው የሚሆነው። በቀጣይ በጀት ዓመት አጠቃላይ ሲቪል ሰርቪስ ሪፎርሙ የያዛቸው መሰረታዊ አምዶች አሉ። እንደ ሀገር በወጣው ፖሊሲ መሰረት እነኛ በተሟላ መልኩ ተግባራዊ እንዲሆኑ ከማድረግ አንጻር እንደ ከተማ አስተዳደር ትኩረት ሰጥተን የምንሰራ ነው የሚሆነው።
መልካም እንግዶቻችን በኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲ መሰረተ ልማት ግንባታና አስተዳደር መሪ ስራ አስፈጻሚ አቶ ዮናስ ኃይሉና በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር በማለዳ መታችሁ ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። መልካም ቀን ይሁንላችሁ።